አመሰግናለሁ። ስሜ ጸጋነሽ ገድሉ እባላለሁ። በጤና ሚኒስቴር እናቶችና ሕጻናት ጤና ዳይሬክቶሬት ውስጥ የክትባት ፕሮግራም ባለሙያ ነኝ። እንግዲህ የኮቪድ በሽታ እንግዲህ ኢትዮጵያ ውስጥ ከገባ ወደ 1 ዓመት ከ9 ወር አካባቢ እየሆነው ነው። መጋቢት 4 2012 ዓመተ ምህረት ነው የመጀመሪያውን አንድ ታካሚ ወይም ታማሚ ያገኘ ነው። እሱን ካገኘንበት ጊዜ ጀምሮ እስካሁን በተሰሩ የምርመራ ሂደቶችና የፍተሻ ሂደቶች ወደ 370,712 አካባቢ በበሽታው የተያዙ ሰዎች ተገኝተዋል ማለት ነው እንደ ሀገር። ከነዚህ ውስጥ እንግዲህ 6708 አካባቢ የሚሆኑት ሰዎች ደግሞ ውድ ሕይወታቸውን አጥተዋል። በጣም ቁጥር ሲሆን ምንም ላይመስል ይችላል፣ ግን ይህን ያክል ሰው እንደ ሀገር በሞት ምክንያት አጥተናል ማለት ነው በዚህ በሽታ። ኮቪድ እንግዲህ በርካታ ተጽዕኖች ነው ያሉት እንደ ሀገር። መታመም ብቻ ሳይሆን ማህበራዊ ቀውሱ፣ socially የሚኖረው ተጽዕኖ፣ በተለይ በጤናው ሴክተር ደግሞ ተቋማት መስራት የሚገባቸውን መደበኛ ስራቸውን በአግባቡ ከመስራት አንጻር ሌላ ጫና ፈጥሮ ከበጀት አንጻር፣ የሰው ኃይልን shift ከማድረግ አንጻር፣ እንዲሁም ጤና ባለሙያው በነበረው integrity እንዳይሰራ ከማድረግና psychologically እነሱም ከመረበሽ ጀምሮ በርካታ ጫናዎችን የፈጠረበት ሁኔታ ነበረ። ዞሮ ዞሮ እነሱ መጀመሪያ አካባቢ በሽታው እንደገባ ያው ሌሎች ሀገሮች ላይ የነበረው መደናገጥ ኢትዮጵያ ውስጥም ተፈጥሮ ብዙ መደናገጦችን የፈጠረ ቢሆንም ነገሮችን ለማቻቻል ተሞክሮ ኮቪድን እየተከላከልን ሌሎችን የጤና ሴክተር ስራዎች በነበሩበት እንዲቀጥሉ በማድረግ በኩል እንደ ጤና ሚኒስቴር ሌሎችም አጋር አካላት እንዲሁም ያገባኛል የሚሉ የመንግስት አካላትም ተጨምሮበት በርካታ ስራዎችን ሰርተን ያው የጤናው ሴክተር ስራ ባለበት እየቀጠለ ነው ያለው። እንግዲህ ቅድም እንዳልኩት የመጀመሪያው case ወደ ኢትዮጵያ ገብቶ ከተገኘበት ጊዜ ጀምሮ በርካታ በሽታውን ለመከላከል የተሰሩ ስራዎች አሉ። እነዚህ ምንድን ነው? እያንዳንዱ ሰው የአፍና የአፍንጫ መሸፈኛ ጭንብል አድርጎ እንዲንቀሳቀስ፣ ከተቻለ አስገዳጅ ካልሆነ ቤት እንዲቆይ፣ ከሌላው ሰው ጋር ሲገናኝ ርቀቱን ጠብቆ እንዲገናኝ፣ እጁን በሳሙናና በውሃ መታጠብ አለበት እና ሌሎችም የመከላከያ መንገዶች ከዛን ጊዜ ጀምሮ እንዲተገበሩ በመንግስት ልዩ ትኩረት ተሰጥቷቸው ሲሰሩ የነበሩ የመከላከያ መንገዶች ናቸው። እንግዲህ ሌሎች ሀገሮች ላይ የሚደረጉ የነበሩት እነዚህ ስለነበሩ ይሄን የመከላከያ መንገድ እየተገበርን በነበረበትና ለህብረተሰቡም እያስተማርን ባለንበት፣ ህብረተሰቡ ወደ ተግባር እንዲገባ እያደረግን በነበረበት ጊዜ ያው ሌሎች ሀገሮች ላይ የነበረው በሽታው ያደረሰው ጫና ኢትዮጵያ ውስጥ ባለው ልክ ስላልነበር ከፍተኛ የሆነ ሞት አስመዝግበዋል። ከፍተኛ የሆነ የበሽተኛ ብዛት ያስመዘገቡ፣ በጣም ያደጉ የናጠጡ፣ የጤና መዋቅራቸው በጣም የተደራጀና በጣም የበለጸጉ ሀገሮች በችግሩ በጣም ሰለባ ስለነበሩ እነሱ እንግዲህ ክትባት ወደ ማምረት ገቡ። የራሳቸውን ዜጎች ከተቡ። እኛም ክትባት የማግኘት እድልን አግኝተን ለህብረተሰቡ ክትባት መስጠት ጀመረ። እንግዲህ ክትባቱ ባለፈው የዛሬ 9 ወር በተመሳሳይ የመጀመሪያውን በሽተኛ ባገኘንበት ቀን መጋቢት 4 2013 ዓመተ ምህረት የኮቪድ-19 በሽታ መከላከያ ክትባት እንደ ሀገር በሁሉም የሀገሪቱ ክልሎች ያስጀመርንበት ቀን ነበር። ይሄ ቀን ይሄ በጣም ትልቅ success ነበር ለኛ፣ በጣም ትልቅ ውጤት ነበረው። ምንድን ነው? አንደኛ ከፍተኛ የሆነው አመራር አካል የተሳተፈበት፣ የተካተተበት፣ መልእክት ያስተላለፈበት፣ ለህዝቡ ተከተቡ የሚል መልእክት የተላለፈበት፣ ሁለተኛ የሃይማኖት አባቶች የተሳተፉበት፣ ተከትበው ለሌላው አካል አርአያ ወይም role model የሆኑበትና መልእክት ያስተላለፉበት፣ ሶስተኛ በሀገሪቱ ያሉ ሚዲያዎች በአጠቃላይ ብዙሀን መገናኛዎች እየተሳተፉበትና እንደ ሀገር የሬዲዮና የቴሌቪዥን የማየትና የማዳመጥ እድል ያለው የህብረተሰብ ክፍል በሙሉ በአንድ ቀን ኢትዮጵያ ውስጥ የኮቪድ ክትባት እንደተጀመረ መረጃውን ያገኘበት ቀን ስለነበረ እኛ በጣም ትልቅ ቀን እንደሆነ ነው አድርገን የምንወስደው።
እሱን አድርገን ክትባቱን መስጠት ከጀመርን በኋላ ያው ሁላችንም እንደምናውቀው መጀመሪያ ክትባት ስናገኝ የአስትራዜኒካ የሚባል ክትባት ነው ያመጣነው ያገኘነው። 1.8 ሚሊዮን አካባቢ ነበረ። እሱ ክትባት እኛ መጀመሪያ ስናቅድ ባቀድነው ልክ በመጀመሪያው ዙር ልንከትብ ያቀድናቸውን የህብረተሰብ ክፍሎች የሚያዳርስ አልነበረም። ምክንያቱም ስናቅድ በእቅዱ መጀመሪያ 20% የሚሆነውን የህብረተሰብ ክፍል ብናዳርስ ብለን ነው በእቅድ የያዝነው። በሁለተኛው ዙር ደግሞ የቀረውን የህብረተሰብ ክፍል ነው። በመጀመሪያው ዙር 20% የህብረተሰብ ክፍል ስታቅጁ ከጠቅላላው ህዝብ ከ20 ሚሊዮን በላይ ነው የሚሆንና እኛ እጃችን ላይ የነበረው 1.8 ሚሊዮን ስለነበረ ቅድሚያ መስጠት የሚገባቸውን የህብረተሰብ ክፍሎች መለየት ግዴታ ነበር። እነዚያም ምንድን ናቸው? አንደኛ ለበሽታው ይበልጥ ተጋላጭ የሆኑት የትኞቹ ናቸው የሚለውን ማየትና ማሰብ ነበረ እና እድሜያቸው ከ65 ዓመት በላይ የሆኑ የህብረተሰብ ክፍሎች፣ እድሜያቸው ከ55 እስከ 64 ዓመት የሆኑና ተጓዳኝ የጤና ችግር ያለባቸው የህብረተሰብ ክፍሎችና እንዲሁም በስራ ባህሪያቸው ከሌላው ህብረተሰብ በባሰ ሁኔታ ለበሽታው ይበልጥ ተጋላጭ ይሆናሉ ተብሎ የታሰቡት የጤናው ሴክተር ሰራተኛ በዚያ ክትባት እንዲጠቀሙ ለማድረግ ተሞክሯል። እንግዲህ ያን ካደረግን በኋላ ያው በነበረው የክትባት የተወሰነ ጊዜ እጥረት ባሰብነው ልክ መሄድ ባንችልም ከጊዜ በኋላ ግን በርካታ ክትባቶችን ወደ ሀገር ለማስገባት ሞክረናል። በአይነትም በቁጥርም አሁን ላይ ወደ አራት አይነት ክትባቶች አሉን እጃችን ላይ፣ አስትራዜኒካ፣ ሲኖፋርም፣ ፋይዘር እና J&J ወይም ደግሞ ጆንሰን ኤንድ ጆንሰን የሚባል ክትባት አሉ። እነዚህ አራቱ ክትባቶች ኢትዮጵያ ውስጥ እነሱን ክትባት አስገባን። ቁጥሩም እየጨመረ ሲመጣ መጀመሪያ ላይ በእጥረት ምክንያት በጣም ለትንሽ ሰዎች ብቻ ተወስኖ ይሰጥ የነበረው ታላሚ እድሜያቸው ወደ 18 ዓመት ድረስ ወርዶ 18 ዓመትና ከዛ በላይ የሆኑት የህብረተሰብ ክፍሎች፣ አሁን ደግሞ የሌሎች ሀገሮችን ተሞክሮ አይተን የእነ ዓለም ጤና ድርጅት የሰጡትን ምክረ ሀሳብ ወስደን የእኛም የኢትዮጵያ የብሔራዊ የክትባት technical አማካሪ ቡድን የሚባለው አሉ። የምሁራን ስብስብ ነው። ያለማንም ተጽዕኖ ሙያዊ ሀሳብ ብቻ የሚያካፍሉንና የሚደግፉን የነሱ ምክረ ሀሳብ ተወስዶ አሁን ደግሞ ፋይዘር እድሜያቸው 12 ዓመትና ከዛ በላይ ለሆኑ ታዳጊ ልጆች በተመረጡ 62 ከተሞች እንዲሰጥ እየተደረገ ነው ያለው። ምናልባት ከፋይዘር ጋር ተያይዞ ሌሎቹ ሀገሮች ከ5 ዓመት ጀምሮ ሌሎችንም ህጻናት እየሰጡ ነው ያለው። ግን እኛ ያው ካለው የክትባት እጥረትም እና ከሌሎች ነገሮች ጋር ተያይዞ የእኛን የክትባት አማካሪ ቡድኑን ምክረ ሀሳብ ተይዞ 12 ዓመትና ከዛ በላይ ያሉት ልጆች የዚህ ክትባት ተጠቃሚ እንዲሆኑ ነው እየተደረገ ያለው። እንግዲህ ክትባቱ basically ሶስት መሰረታዊ ጥቅሞች አሉት። አንደኛው በኮቪድ-19 በሽታ የመያዝ እድልን በጣም ይቀንሳል። ሁለተኛ በአጋጣሚ እንኳን ለበሽታው የመጋለጥ እድል ቢኖርና የመያዝ እድል ቢኖር ወደ ከፋ ህመም የማደግ እድልን ይከላከላል። ወደ ከፋ ህመም አድጎ ሆስፒታል መተኛትን፣ ኦክስጅን መፈለግን፣ ተጨማሪ የመተንፈሻ መሳሪያ መፈለግን በሙሉ ይከላከላል። ሞትንም ይከላከላል። ስለዚህ እነዚህ ሶስት መሰረታዊ ጥቅሞች ከኮቪድ-19 በሽታ መከላከያ ክትባት የምናገኛቸው ናቸው። ህብረተሰቡም ሊረዳው የሚገባው ነገር እሱ ነው። እንግዲህ ህዝቡ፣ ህብረተሰቡ እንዴት እየተቀበለው ነው ክትባቱን የሚለው፣ ያው አሁን እንግዲህ ምርጫ ለራስ ነው። ያው ታሳውቂያለሽ፣ እስኪገባው ድረስ መሄድ ያወቀው ሰው ወይም ያወቀው ባለሙያ ግዴታ ነው የሚሆነው። ማስተማር፣ ማስረዳት፣ መግባባት ይጠበቃል። ግን እንደ ኢትዮጵያ አማራጭ የለንም። ምክንያቱም አሁን ሶስተኛ wave መጥቶ በጣም ብዙ ህሙማንን አስተናገድን። አሁን እንኳን በዚህ አመት ብዙ ሞትን በየቀኑ መዝግበን አስተናገድን። አሁን ሶስተኛ wave ዝቅ እያለ ነው እየመጣ ያለው። እንደ ሌሎች ሀገሮች አራተኛ wave፣ አምስተኛ wave ላይ ስንደርስ ኢትዮጵያ ውስጥ መቋቋም ላንችል እንችላለን። ምክንያቱም አሁን ካለው ጤና ጤና ተቋማት ካላቸው በላይ ኦክስጅን፣ ካላቸው በላይ የመተንፈሻ መሳሪያ ማቅረብ ልንቸገር እንችላለን እንደ ሀገር። ያ የሚመጣ ደግሞ ካለመከተብ ነው። ስለዚህ ሌሎች ሀገሮች ላይ ያየነውን ችግር ላለመቀበል፣ ሞትንም ሆነ ታሞ እንደዛ መሰቃየትን ላለመቀበል መከተብ ግዴታ ይሆናል እንደ ኢትዮጵያ። ምንም እኛ አይደለም ሌሎቹ ሁሉ ነገር በእጃቸው የሆኑ ሀገሮችም ህብረተሰባቸውን በሙሉ 100% ከትበው ነው ከችግሩ ነጻ እየሆኑ ያሉትና ለኢትዮጵያ ሕዝብ ይህን በመቀበል በኩል ምናልባት መረጃው በተገቢው መንገድ ስላልደረሰው፣ በደንብ እስኪገባው ድረስ ስላላስረዳ ነው ካልሆነ በቀር የኢትዮጵያ ሕዝብ እርግጠኛ ነኝ የችግሩን አስከፊነትና የክትባቱን ጠቀሜታ በደንብ ቢነገረው ይሄን በመቀበል በኩል ችግር አለ ብዬም አላስብም። ይሄንም አሁን እያየነው ነው ያለ ነው። ምክንያቱም ከህዳር 6 እስከ 22 ድረስ ያው በሀገሪቱ የክትባቱን በዘመቻ መልክ እየሰጠን ያለ ነው እና አሁን አንዳንድ ክልሎች ገና በጀመሩ በሶስተኛ ቀናቸው ክትባት ጨርሰናል እያሉ ነው። ከፍተኛ የሆነ የህዝብ መነቃነቅ ስራዎች ተሰርተው ህብረተሰቡ የክትባቱ ተጠቃሚ እየሆነ ነው ያለ። ያ ማለት በእኛ በመንገር እና ባለመንገር፣ በማስረዳትና ባለማስረዳት የሚመጣ ልዩነት ካልሆነ በቀር ከህብረተሰቡ በኩል ክትባት አልፈልግም የሚል የኢትዮጵያ ህብረተሰብ አለ ብዬ አላስብም። ምክንያቱም ኢትዮጵያ ውስጥ የክትባት አገልግሎት 40 ምናምን ዓመት ሆኖታል። በ40 ምናምን ዓመት ታሪኩ ኢትዮጵያ ውስጥ ክትባት እምቢተኛ ህዝብ አላጋጠመው። ምክንያቱም ዛሬ ክትባቱ በአጋጣሚ በሽታው ትልቆች ላይ የበረታ ሆኖ የመጋለጥ እድላችንም ትልቆች ላይ የሆነ ሆኖ ህጻናት ላይ ያለው ጫና ዝቅተኛ ስለሆነ እኛ አዋቂዎች እንድንከተብ ተደረገ እንጂ እኮ 12 አይነት ክትባት ለልጆቻችን እንሰጣለን፣ እናሰጣለን ወስደን። እሱ አይነት ክትባት ነው ዛሬም ኮቪድን እየከተብን ያለ ነው፣ ለኮቪድ መከላከያ ክትባት ብለን እየከተብን ያለን። እና ህብረተሰቡ እኔ ለክትባቱ አቀባበሉ ችግር ይኖርበታል ብዬ አላስብም። ግን በየደረጃው ያለው የማስተማር የህዝብ ቅስቀሳ ስራ በደንብ ተጠናክሮ ካልቀጠለ still ክትባቱን ተጠቃሚ የማይሆን ሰውና ለበሽታው የሚጋለጥ ሰው ሊኖር እንደሚችል መታሰብ መቻል አለበት። ስለዚህ ከፍተኛ የሆነ ስራ እንደሚጠብቅም መታወቅ መቻል አለበት። አሁን እንግዲህ ኮቪድ በጣም በሚገርም ሁኔታ እኛ ክትባቱን ለህብረተሰቡ መስጠት እንደጀመርን እነዚህ አሉባልታዎች ወይም ጭምጭምታዎች ናቸው ቀድመው የተሰራጩት። ይሄ ደግሞ expected ነው። በ21ኛው ክፍለ ዘመን ሁሉም ሰው ዩቲዩብ እና ፌስቡክ ላይ ተጥዶ በሚውልበት ጊዜ የፈለገው ሰው የፈለገውን ነገር በሚናገርበት ሰዓት ብዙ ነገሮች ይባላሉ። በተለይ አንደኛ ክትባቱ የምርት ሂደቱ በጣም በጣም አጭር ስለሆነ ጥራቱ ችግር አለበት፣ ስለዚህ አንከተብም የሚሉ፣ እንዳትከተቡ ብሎ announce የሚያደርግ rumors የሚጽፍ የሚናገር አለ። ሁለተኛ ክትባት መካንነትን ያመጣል ብሎ የሚናገር አለ። የጎንዮሽ ጉዳት አለው፣ ስለዚህ የጎንዮሽ ጉዳቱ መውሰድ አልፈልግም እና አልከተብም የሚል አለ። እንዲሁም ከእምነት ጋር ተያይዞ even 666 ወይም microchips ነው ብሎም የሚወሩ እንዲህ አይነት እና ሌሎችም ምናልባት እኛም ያልደረስንባቸው ሊሆን ይችላል። ሌሎችም አይነት rumors ወይም እነዚህ አሉባልታዎች አሉ የኮቪድ-19 በሽታ መከላከያ ክትባት ጋር። እንግዲህ አሁን ከዚህ ከጎንዮሽ ጉዳት ጋር ተያይዞ ስናይ የኮቪድ-19 በሽታ መከላከያ ክትባት ብቻ ሳይሆን ሁሉም ክትባቶች የጎንዮሽ ጉዳት አላቸው። ይሄ ግልጽ በሆነ መንገድ መግባባት ያለብን። ግን የኮቪድ-19 በሽታ መከላከያ ክትባት የሚሆን ሌሎች ክትባቶች ያላቸው የጎንዮሽ ጉዳት መጠነኛ የሆነና በተመሳሳይ በተከተቡበት በተመሳሳይ ቀን ወይም በሚቀጥለው ቀን ለቆ ትቶ የሚሄድ አይነት ምልክቶች አሉ። ለምሳሌ መለስተኛ የሆነ ራስ ምታት ሊኖር ይችላል። መጠነኛ የሆነ ትኩሳት ሊኖር ይችላል። የተወጉበት ቦታ ላይ የህመም ስሜት ሊኖር ይችላል። ማበጥ ሊኖር ይችላል። የድካም ስሜት ሊኖር ይችላል። ትንሽ በሆነ ማስታገሻ ወይም ደግሞ እረፍት በመውሰድ ሊለቁ የሚችሉ መለስተኛ የሆኑ የክትባቱ የጎንዮሽ ጉዳቶች ለኮቪድ ብቻ ሳይሆን ለሌሎች ክትባቶችም አሉ። ይሄ የሚጠበቅ ነው። ልናስወግደው የማንችለው ግን የሚጠበቅ። ስለዚህ ይሄ የጎንዮሽ ጉዳት ነው የሚከብደው ወይስ ኮቪድ ታሞ ያን ሁሉ ችግር መረከብ ነው የሚለውን ህብረተሰቡ ማመዛዘን መቻል አለበት።
ማመዛዘን መቻል አለበት። እነዚህ በጣም መጠነኛ የሆኑ የጎንዮሽ ችግሮች በአንድ ቀንና በሁለተኛው ቀን ሊለቁ የሚችሉ፣ በጣም መደበኛውን ስራሽን ሊያስቆሙ የማይችሉ የጎንዮሽ ጉዳቶች እኛ ይህን ያክል ክብደት የምንሰጣቸው ነገሮች አይደሉም። ምክንያቱም ኮቪድ ታመው ሆስፒታል ውስጥ ኦክስጅን አጥተው፣ መተንፈሻ መሳሪያ አጥተው እሱን እየጠበቁ የሚሞቱ ሰዎች ባሉበት ሀገር ላይ፣ በመተንፈሻ አካልም ሆነ በኦክስጅን ገብተው ተኝተው እሱንም እየተጠቀሙ ድነው የሚወጡት ሰዎች በጣም ዝቅተኛ በሆነበት ሁኔታ ላይ ለዚህ መጠነኛ የሆነ የጎንዮሽ ጉዳት ትኩረት ተሰጥቶት ክትባቱን ህብረተሰቡ እንዳይከተብ ማድረግ በጣም መሰረታዊ ስህተት ስለሚሆን ማለት ነው። ስለዚህ እነዚህ የጎንዮሽ ጉዳቶች ሌላ ችግር የማያመጡ፣ በቀላሉ ለቀው የሚሄዱ ስለሆነ እሱ በዛ መንገድ ነው መረዳት ያለብን። ከጥራቱ ጋር ተያይዞ እንግዲህ normally መድኃኒት ሲመረት እንደተባለው ሰውም እንደሚለው ረጅም ጊዜ ይወስዳል። ይሄ እውነት ነው። Step ኦች አሉ። መጀመሪያ ላቦራቶሪ ላይ ይሞከራል። ከዛ በኋላ ከላቦራቶሪ ወጥቶ ሌላ ቦታ ላይ ይመከራል። ከዛ clinical trial የሚባሉ አሉ። Step ኦች አሉት። አንደኛው clinical trial አልቆ ነው ሌላኛው clinical trial ላይ የሚካሄደው በ normal ኡ የመድኃኒት አመራረት ሂደት ወይም በሌሎች የክትባት መድኃኒቶች አመራረት ሂደት። ይሄኛው trial one ውጤታማ ሲሆን ወደ trial two ይሸጋግራሉ። Trial two ውጤታማ ሲሆን በተመሳሳይ እንትን ማለት ነው ወደ trial three ይካሄዳል። ኮቪድ ያንን የሚያደርጉ ከሆነ ሀገሮች እነሱ እንደዛ ያንን ሁሉ ጊዜ እንትኑን ጠብቀው፣ ያኛው እስከሚያዋጣ ድረስ ጠብቀው፣ ከውጤቱ በኋላ ይሄኛውን አስቀጥለው እንዲያ የሚሉ ከሆነ አገሮች ሲመለሱ ህዝብ አይኖራቸው። ምክንያቱም የነበረውን ሞት በአንድ ቀን ስንት ሺህ ህዝብ ይቀብሩ እንደነበረ ስለምናውቀው ማለት ነው። ስለዚህ ኮቪድ emergency use authorization እንትን አገኘ። በዚህ በ emergency ው ጊዜ ይሄን emergency ለማስታገስ በዚህ በ emergency ው ጊዜ መድረስ ስላለበት ይሄኛውን ሲጨርሱ ይሄኛውን፣ ይሄኛውን ሲጨርሱ ይሄኛውን ሳይሆን ሶስቱንም step ኦች አንዴ የጀመሩት ምርት ሂደቱ ላይ። ስለዚህ ሶስቱም step ኦች ላይ በተመሳሳይ መድኃኒት ይጀመርና አንደኛውን step የዘለለ ሁለተኛውንም step ዘሎት ከሆነ፣ ማለት አልፎ ከሆነ፣ ሶስተኛው step ይታይለትና ሶስተኛውን step አልፎ ከሆነ already ይሄ መድኃኒት ወይም ይሄ ክትባት መድኃኒት already ተቀባይነት አግኝቷል፣ እንዲያልፍ ይደረጋል። በመሰረታዊነት ወደ 200 አካባቢ መድኃኒቶች እኮ የክትባት መድኃኒቶች ሙከራ ውስጥ ገብተው ነበር። እነዚያ ሁሉ ወድቀው I think ካልተሳሳትኩ በቁጥር ወደ 20 አካባቢ ናቸው እንዲያልፉ የተደረጉት። መሄድ የሚገባውን process አይደለም የዘለለ፣ ክትባቱ ሲመረት መሄድ የሚገባውን process ሳይሆን የዘለለ የሚጠብቀውን ጊዜ። አሁን ክትባት አምራቹ እዛ ጋር በጣም ትልቅ ኢንቨስትመንት ነው የሚያፈሰው። ስለዚህ እዛ ጋር ያለው ነገር ያዋጣኛል አያዋጣኝም የሚለውን ነገር ሳያይ ሁለተኛ step አይሄድም። ምክንያቱም የማያዋጣው ከሆነ እዛ ጋር ነው መቅረት ያለበት። ይሄኛው ግን እነዛ ሁሉ ነገሮች economically የሚኖረው ጫና ምን ምን ሳይታይ step ኦቹ አንዴ ተጀመሩና እዛ ጋ እዛ ጋ እዛ ጋ ሶስቱንም accomplish ያደረገ vaccine እንዲያልፍ ተደርጎ ክትባቱ ለዚህ ለ emergency ሰዓቱ አገልግሎት ላይ እንዲውል ተደረገ። የተደረገው ይሄ ነው እንጂ የጥራት compromisation የለውም። ይሄ መታወቅ መቻል አለበት። አንድ እሱ ነው። ሁለተኛ ከኮቪድ vaccine life long በሽታ የመከላከል ጥቅም አንፈልግም። ምክንያቱም ኮቪድ የሆነ time ላይ መቆም አለበት። ልክ አሁን እንደ ኩፍኝ መከላከያ ክትባት፣ የኩፍኝ መከላከያ ክትባት አሁን ህፃኑ ሲከተብ ወደፊት ኩፍኝ አይዘውም ብለን ነው የምናስብ። ይሄ ግን መጥፋት ያለበት በሽታ ስለሆነ አሁን ይሄ epidemic ኩ እስከሚያልፍ ድረስ፣ ይሄ ችግሩ እስከሚወገድ ድረስና በቁጥጥር ስር እስከሚውል ድረስ ህብረተሰቡ በኮቪድ እንዳይያዝ፣ ቢያዝም ለከፋ ህመም እንዳይጋለጥ፣ እንዳይሞት ህዝቡን ለመከላከል የተዘጋጀ emergency use authorization ያገኘ ወይም ደግሞ emergency use list ውስጥ የገባ vaccine ነው። እሱ መታወቅ አለበት። ስለዚህ አሁን የተፈጠረብንን crisis manage ለማድረግ በዓለም አቀፍ ደረጃ ያደጉት ሀገሮች produce ያደረጉት ክትባት ነው። እሱ መሆኑ መታወቅ አለበትና የጥራት ችግር እንደሌለበት ህብረተሰቡ መገንዘብ መቻል አለበት። ሌላው እንግዲህ ከመካንነት ጋር ተያይዞ በመሰረታዊነት የኮቪድ በሽታው በራሱ ባህሪው ተለዋዋጭ ነው። ከሱ ጋር ያሉ ጥናቶች ብዙዎቹ ገና ያላለቁ ናቸው። Still አሁንም ገና ብዙ ጥናቶች እየተጠኑ እየመጡ አዲስ እንትን እያሉ ነው ያሉት።
እና ከዚህ ጋር ተያይዞ መጀመሪያ እነዚያ trial ኦች በትንሽ ሰዎች ተሞክሮ፣ ትንሽ ሰዎች ላይ እየተሞከረ እንደገና በብዙ ሰዎች ላይ ተሞክሮ እንደዚህ ሲመጣ ያላካተታቸው የህብረተሰብ ክፍሎች አሉ። ነፍሰ ጡር እናቶችን፣ የሚያጠቡ እናቶችን፣ ህጻናትን አላካተትም ነበር ያ ጥናት። የነበረው የበሽታ ጫናም አብዛኛው ወደ ላይ ያለውን ህብረተሰብ ስለሆነ ያኛውን cover ለማድረግ ሲባል እነዚህን ሰዎች ያላካተተ ነበር የመጀመሪያው trial። እና መጀመሪያ አካባቢ እናትየዋ፣ ነፍሰ ጡር እናቷ ብትከተብ እሷ ላይና ጽንሱ ላይ ሊያመጣ የሚችለው ችግር ወይም ጥቅም አልተጠናም። እንደነገርኩሽ የምታጠባ እናትም ብትከተብ በጡት ወተቱ አልፎ ልጁን ላይ ሊያመጣ የሚችለው ችግር ወይም ጥቅም አልተጠናም። ስለዚህ እንድትከተብም እንዳትከተብም የምታያት ነገር አይኖርም። አትከተቢም ልታያት አትችይም በማታውቂው ነገር። ተከተቢም ብለሽ enforce ልታረጊያት አትችይም በማናውቀው ነገር። ያ በመሆኑ የነበረው ነገር ምንድን ነው? የነበረው ነገር ነፍሰ ጡር ሲሆኑ እናቶች ከሌላው ከሌጣው እናት ወይም እርግዝና ከሌለው እናት በባሰ ሁኔታ ለበሽታው የመጋለጥ እድል አላቸው። ምክንያቱም አቅማቸው ይዳከማል በዛን ሰዓት አንድ። ሁለተኛ በበሽታው ቢያዙ ከሌላው ሰው በባሰ ሁኔታ ለከፋ ህመም የመጋለጥ እድላቸው የሰፋ ነው የነሱ። ይህን ማስረዳት ይገባናል እንደ ባለሙያ። ይህን ታስረጃትና ነገር ግን ክትባቱ እነሱ ላይ ያለው ውጤት አልተጠናም፣ ይሄም ይነገራታል። ያ በመሆኑ እናቲቱ አመዛዝና በራሷ አይ የመጣው ይምጣ እንጂ መሞት የለብኝም ወይም መታመም የለብኝም፣ ስለዚህ እከተባለሁ፣ የእሷ ምርጫ ይሆናል። አይ እንዲህ ከሆነ አልከተብም፣ የእሷ ምርጫ ነው የሚሆን። ግን ከጤና ባለሙያ ማስረዳት ይጠበቅ ነበር። እሱ መጀመሪያ አካባቢ የነበረው ነው። አሁን ግን ውጤቱ ምን ነው? ጥናቶች እየወጡ የሚያጠቡ እናቶች፣ ያረገዙ እናቶች እንዲሁም ወደፊት ማርገዝ የሚፈልጉ እናቶች ራሱ የዚህ ጥያቄ ባለቤት ናቸው፣ ይጠይቃሉ። ወደፊት ማርገዝ የፈለጉ እናቶች መካንነት ያመጣብኝ ወይ የሚሉ ብዙ እናቶች አሉና ምንም አይነት ግንኙነት እንደሌለው ጥናቶች እየወጡ ናቸው። ስለዚህ መከተብ ይችላሉ። ምንም የሚያመጣ ስጋት የሚመጣበት የሚያመጣው እንትን የለም። እኔ ከዚህ ከሃይማኖት ጋር ወይም ከእምነት ጋር ተያይዞ 666 ነው microchips ነው የሚለው ጋር ተያይዞ እንግዲህ በዚህ ዙሪያ እንደ ጤና ባለሙያ scientific የሆነ ነገር እንትን ማለት ባልችልም እኔ አሁን ህዝቡ ማወቅ ያለበት ይሄ ክትባት ለኢትዮጵያ ተብሎ የተመረተ ምርት አይደለም። እነ ፈረንሳይ፣ እነ ቻይና፣ እነ ጣሊያን፣ እነ ጃፓን፣ እነ አሜሪካ ያን ያክል ሰው በኮቪድ-19 በሽታ ሲሞትባቸው ባየ ነው፣ እኛ በቴሌቪዥን መስኮት ባየ ነው፣ ያን ያክል ለቀብር አስቸጋሪ በሆነበት ሁኔታ ኮቪድ ዜጋቸውን ሲነጥቃቸው የእነሱን ዜጋ ለመታደግ ያመረቱት ምርት ነው፣ የተመረተ ምርት ነው እንጂ ለኢትዮጵያ ተብሎ የተመረተ አይደለም። ስለዚህ እኛ ኮቫክስ የሚባል facility አለ። ከአምራች ድርጅቱ ሌሎች ሀገሮች፣ በኮቪድ የተጠቁ ሌሎች ሀገሮች ክትባቱን ፍትሐዊ በሆነ መንገድ እንዲያገኙ የሚያደርግ ኮቫክስ የሚባል facility አለ። በኮቫክስ facility አማካኝነት ነው ክትባቱን እያመጣን ያለ ነው። ስለዚህ ለኢትዮጵያ ተብሎ የተመረተ ክትባት ሳይሆን እንደ ዓለም ሌሎች እጅግ በጣም በርካታ ሀገሮች ለዜጎቻቸው የሰጧቸውን ክትባት ነው እኛም አምጥተን እየሰጠን ያለ ነው። እሱ መታሰብ አለበት። አንድ ሁለተኛ፣ እኛ አሁን ልጆቻችን እናስከትባለን። ያስከተብናቸውን ክትባት እኮ አምነን ነው እያስከተብን ያለ ነው እንጂ እናት በልጇ ጨክና አይደለም፣ አባት በልጁ ጨክኖ አይደለም። እስካሁን ድረስ 40 ዓመት የክትባት ፕሮግራም ታሪክ ነው ያላት ኢትዮጵያ። በ40 ዓመት ውስጥ እናት አባት ልጆቹን አምጥቶ ክትባት እያስከተበ ነው። ይሄ ክትባት ምርትም የተመረተው ሌላ ሀገር ነው። ኢትዮጵያ አላመረተችም። ክትባት የማምረት ደረጃ ላይ አልደረስንም። ስለዚህ የኮቪድንም ክትባት ልክ እንደዚያ አምኖ መከተብ ከበሽታው ራስን መታደግ ነው። ሌላኛው እንግዲህ እኛ ምስክር ናት። እኔ አሁን መጋቢት 4 የካ ኮተቤ ላይ እንደ ሀገር ክትባቱን ስናስጀምር launch ስናደርግ ነው የተከተብኩ። የነበሩ የጎንዮሽ ችግሮች ነበሩ፣ ማይደበቁ። ራስ ምታት ነበረኝ። ቅዳሜ ዕለት ወደ ምሳ ሰዓት አካባቢ ነው የተከተብኩ። የተወሰነ ራስ ምታት ነበረኝ። ዝም ብሎ መደካከም ነበረኝ። ገባሁ፣ ቤት ተኛሁ፣ አረፍኩ። በቃ next ሰኞ ዕለት ወደ መደበኛ ስራዬ ነው የገባሁ። እኔ ጋ የታየው የጎንዮሽ ጉዳት አንቺ ላይ ላይታይ ይችላል። አንቺ ጋር የታየው የጎንዮሽ ጉዳት እሱ ጋር ላይታይ ይችላል።
የተዘረዘሩት የጎንዮሽ ጉዳቶች በሙሉ አንድ ሰው ላይ happen ይፈጠራሉ ማለት አይደለም። ግን እንደ ሰውየው ሰውነት ባህሪ ሁኔታ ነው የጎንዮሽ ጉዳቶች የሚፈጠሩና እኔ ህብረተሰቡ ታማኒነት የሌላቸውን መረጃዎች እያየ እያዳመጠ ራሱን ማደናገር አለበት ብዬ አላስብም። አንደኛ ትክክለኛ ከሆኑ የመረጃ ምንጮች መረጃዎችን ማግኘት፣ ግልጽ ያልሆኑ ነገሮችን መጠየቅ ይቻላል። አሁን እግዚአብሔር ይመስገን የጤናው structure እስከ ቤት ድረስ በመዋቅር የተደራጀ የጤና structure መዋቅር ነው ያለን ጤና ኤክስቴንሽኗ ድረስ። እና ጤና ኤክስቴንሽኗ የትኛውም አባወራ ጋር መድረስ የምትችል፣ ቢሄዱ በቅርብ የሚያገኟት፣ ማንኛውንም ጥያቄ ልትመልስ የምትችል፣ ሰልጥና እየተጠባበቀች ያለች የኛ ያው የጤናው ሴክተር ባለሙያ ናቸው። ወደ ላይም ሲመጣ በጤና ጣቢያ ደረጃ፣ በሆስፒታል ደረጃ፣ በቢሮ ደረጃም ያለው የጤናው ሴክተር ሰራተኛ የሚነሱ ጥያቄዎችን የመመለስ ግዴታ አለበት፣ የሙያ ግዴታ። ስለዚህ ህብረተሰቡ ከነዚህ አካላት ተአማኒነት ያለው መረጃ ማግኘት ይችላል። ሁለተኛ እንደ ጤና ሚኒስቴር፣ እንደ ክልል ጤና ቢሮዎች በሚዲያ የምናስተላልፋቸው መልእክቶች አሉ። እነሱም መልእክቶች አይቶ ምንድን ነው የተባለው የሚባለውን ትክክለኛ መረጃ እዛ አካባቢ ማግኘት ይቻላል። ሌላኛው የጤናው ሴክተር ማህበራዊ ድረገጾች አሉ። የኛ website አለ፣ የ ministry ው፣ የክልል ጤና ቢሮዎችም እስከታች ድረስ ያለው መዋቅርም አንዳንዶቹ ጋር ሊኖር ይችላል። ፌስቡኮች አሉን አካውንቶች፣ ትዊተር አለ። እነሱ አካባቢ የጤናው ሴክተር የሚለቃቸውን መረጃዎች ማግኘትና ማየት፣ ማንበብ፣ ማዳመጥ ጥቅም አለው። ሌላኛው ነፃ የስልክ መስመሮች አሉን እንደ Ministry of Health ም ወደታችም ስትወርዱ አሁን እኛ ጋር 952 አንዱ በጣም ትልቁ የነፃ የስልክ መስመራችን ነው። 8335 በተመሳሳይ ህብረተሰቡ በጣም በርካታ ጥያቄዎች የሚያመጣበትና በርካታ ምላሽ የሚያገኝበት የነፃ የስልክ መስመራችን ነው። ወደታች ስትወርጅ ደግሞ እያንዳንዱ ክልል አንዳንድ ነፃ የስልክ መስመር አለው። ስለዚህ ጥያቄ ያለው ህብረተሰብ ወደ እነዚያ ነፃ የስልክ መስመሮች ደውሎ እዛ ጋር ያለውን ባለሙያ ማማከርና ትክክለኛውን መረጃ መውሰድ መቻል አለበት። ይሄም ብዬ እንግዲህ ኢትዮጵያ ውስጥ እንደነገርኳችሁ ክትባት ከጀመርን ወደ 9 ወር አካባቢ ነው ሆኖናል። እስከ ትናንትናው ሪፖርት ድረስ ወደ 5.5 አካባቢ ሊሆን ደርሷል ሚሊየን ህዝብ የክትባቱ ተጠቃሚ አድርገናል። ይሄ እንግዲህ የኢትዮጵያ ዜጋ ነው፣ ሌላ አካል አይደለም። ስለዚህ እኛ እንደ ሀገር ከመከተብ፣ የአፍና የአፍንጫ ጭንብል ከማድረግ፣ ርቀትን ከመጠበቅ፣ አካባቢንም ሆነ የግል ንጽህናን በአግባቡ ከመጠበቅ ሌላ አማራጭ የለንም ኮቪድን ለመከላከል። እኛ አይደለንም፣ ያደጉና የበለጸጉ ሀገሮችም ያደረጉት ይህን ስለሆነና ውጤትም የተመዘገበበት ስለሆነ የእኛ ህዝብ ይህን በደንብ አትኩሮት ሰጥቶ መከተል አለበት፣ መተግበር አለበት፣ በአካባቢው መከተብ አለበት። በዚህ በዘመቻው ከጤና ተቋማት በተጨማሪ ጊዜያዊ የሆኑ የክትባት መስጫ ጣቢያዎች አሉን በየአካባቢውና እነዚያ የጊዜያዊ የክትባት መስጫ ጣቢያዎች በየሰፈሩ ነው ያሉት። ስለዚህ በየአካባቢያቸው ባለው የክትባት መስጫ ጣቢያ በመሄድ ጤና ባለሙያዎችን በማማከር ክትባቱን ማግኘት የሚገባቸው የህብረተሰብ ክፍሎች የክትባቱ ተጠቃሚ እንዲሆኑ ቢደረጉ ጥሩ ነው። እንግዲህ ቅድም እንዳልኩት የፋይዘር ክትባት በተመረጡ 62 ከተሞች እድሜያቸው 12 ዓመትና ከዚያ በላይ ለሆኑ ታዳጊ ልጆች ይሰጣል ብዬሻለሁ። እሱ እንግዲህ የሆነበት ምክንያት ፋይዘር በባህሪው እንደ ሌሎች የኮቪድ-19 በሽታ መከላከያ ክትባት አይደለም። የእኛ ክትባቶች በፍሪጅ ውስጥ ነው የሚቀመጡ። ብዙዎቹ የኢትዮጵያ ውስጥ ያሉ ክትባቶች ከ2 እስከ 8 ዲግሪ ሴንቲግሬድ ባለ ሙቀት ውስጥ ያለ ፍሪጅ ውስጥ ነው የሚቀመጡት። ፋይዘር storage condition ኑ ከዚህ ትንሽ ለየት ይላል። ከ negative 80 እስከ negative 60 ዲግሪ ሴንቲግሬድ የሚለካ ሙቀት ይፈልጋል በጤነኛ ሁኔታ ለመቀመጥ። ስለዚህ ይህን ክትባት በጣም አርቆ መውሰድ አሁን ላይ ባለው ሁኔታ ትንሽ ለእኛም ለ management ኡም ለክትትሉም ስለምንቸገር ቅርብ የሆኑና በቀላሉ ልንከታተላቸው በሚችል ሰው ለሌላው አካል share ማድረግ መንገርም ይቻላል እና ክትባቱ በዛ መንገድ እየተሰጠ ነው። እንግዲህ በእነዚህ አካባቢዎች ከነዚህ ከመንግስት ጤና ተቋማትና ጊዜያዊ የተቋቋሙ የክትባት ጣቢያዎች ባለፈ ከመምህራን፣ ከትምህርት ማህበረሰቡና ከወላጆች ጋር በመነጋገር በትምህርት ቤትም ሊሰጡ ይችላሉ። ምክንያቱም እነዚህ ልጆች የምናገኛቸው ትምህርት ቤት ላይ ነው በአብዛኛው፣ የትምህርት እድል ያላገኙት ካልሆነ በቀር ትምህርት ቤት ላይ ያሉ ልጆች ልናገኛቸው የምንችለው ትምህርት ቤት ላይ ስለሆነ ይህ ክትባት ትምህርት ቤት ላይም ሊሰጥ እንደሚችልና እየተሰጠም እንዳለ መታሰብ አለበት። ግን ያ ሲደረግ ዝም ብሎ ሳይሆን የወላጆች ፍላጎት ተጠይቆ ተነግሯቸው ልጃቸውን እንዲከተብ ሲፈቅድ ያ ልጅ በዚያ ትምህርት ቤት ውስጥ የክትባት አገልግሎት ተጠቃሚ ይሆናል። ስለዚህ ይሄን ነው እየሰራን ያለ ነው። እንግዲህ ዘመቻውን ከጀመርን በኋላ በርካታ የህብረተሰብ ክፍል ተከትቧል። Almost ወደ 1.5 ወይም ከዛ በላይ የሆነ ህዝብ በዚህ የክትባት ዘመቻ፣ ገና ነን ዘመቻው፣ ለማዳረስ address ለማድረግ ሞክረናል። ወደ 7 ሚሊዮን አካባቢ ህዝብ ነው ይከተባል ተብሎ የሚታሰበው። ስለዚህ ገና ብዙዎቹ በዚህ ሳምንት ስለሆነ የጀመሩት በሚቀጥሉት 10 ቀናት ይህን ህዝብ ተደራሽ እናደርጋለን ብለን እናስባለን። ለዚህ ህብረተሰቡ ይህን አይቶ በየአካባቢው እየሄደ ክትባቱ እንዲከተብ ነው ማለት እንፈልገው። ግን ኮቪድን ለመከላከል ኢትዮጵያ ውስጥ መዘናጋቶቹ በጣም ከባድ ናቸው። ይሄ መዘናጋት በዚህ የሚቀጥል ከሆነ ሌሎች ሀገሮች ላይ ያየነው ችግር ኢትዮጵያ ውስጥ ላለመምጣቱ እርግጠኞች አይደለንም። ስለዚህ ችግሩ ተፈጥሮ አሁን ካለንበት ችግር በላይ ሌላ የከፋ ችግር እንዳናስተናግድ ህብረተሰቡ ክትባቱን ምንም ሳያመነታ መከተብ መቻል አለበት። ከክትባቱ ባለፈ ደግሞ ሌሎቹን የመከላከያ መንገዶች ማስክ ማድረግ፣ እጅን በሳሙናና በውሃ መታጠብ ወይም ሳኒታይዘር መጠቀም፣ ርቀትን መጠበቅ እና ሌሎችንም መከላከያ ናቸው ተብሎ የተቀመጡትን ነገሮች በሙሉ መተግበርና ኮቪድን እንደ ሀገር በጋራ ተዋግተን ከዚህ በሽታ ነፃ መውጣት አለብን። ስለዚህ ይሄን አውቆ ህብረተሰቡ ክትባቱን በአግባቡ እንዲከተብና ሌሎች የመከላከያ መንገዶች እንዲተገብር በጤና ሚኒስቴር ስም ጥሪዬን አስተላልፋለሁ።